እወድሃለሁ እኮ።
ውጣና ቦርሶች። ብሩ የታል?
የታል?
ተጫወትክብሽ፣ ተጫወትክብሽ። ቦቅቧቃ ቦቅቧቃ።
ቆይ አገኛለሁ። እሺ። Hello፣ የት ነህ? አዎ 8 ሰዓት የሆነ ስራ አለና ቶሎ እንድትደርስ ፍጠን። እሺ። አሁን የምንሰራው ስራ ከባድ ወንጀል ነው። እቺ ሀገር ደግሞ ለኛ ዋጋ መክፈል አለባት። ስለዚህ ይህ ስራ አስተውላችሁ መስራት አለባችሁ።
አስተውላችሁ ስሩ።
ሂድ ከዚህ። ሁላችሁም ህይወታችሁን መቀየር።
አንተ አትሄድም እንዴ ከዚህ?
ኢንስፔክተር ጥላሁን እባላለሁ። በሀገር ሽብር ወንጀል ተጠርጥራችሁ በቁጥጥር ስር ውላችኋል። ያዛችሁ።
ሰበር ዜና። በመዲናችን አዲስ አበባ የሽብር ወንጀል ለመፈጸም ሲንቀሳቀሱ የነበሩ ቡድኖች በዛሬው ዕለት በቁጥጥር ስር ውለዋል። ወንጀለኞቹ በተለያዩ ባሶች ላይ ፈንጂዎችንና ቦምቦችን በመጣል ከተማዋን ለመረበሽ አልመው የተነሱ ቢሆንም በድብቅ ምርመራ ሲያደርጉ የነበሩት የፌዴራል ፖሊስ ቡድኖች በቁጥጥር ስር መዋላቸውን ጉዳዩን በበላይነት ሲከታተል የነበረው ኢንስፔክተር ጥላሁን መግለጫ ሰጥቷል።
ያው ይህን ወንጀል ክትትል ስናደርግ 3 ወር ያክል ክትትል ማድረግ ይጠበቅብን ነበር። ያው እዚህ ጫካ ውስጥ ቤታቸውን ኑሯቸውን አድርገው ከተማ ለመረበሽ ለማወክ ነበር ተዘጋጅተው የነበረው። በቡድናችን አማካኝነት እንግዲህ ዛሬ በቁጥጥር ስር ውለዋል ማለት ነው። እንግዲህ የፍርዱን ሂደት በቀጣይ የምናሳውቅ ነው የሚሆነው።
ኢንስፔክተር ጥላሁንና ቡድናቸው ይህንን የወንጀል ቡድን ረዥም ክትትል በማድረግ በቁጥጥር ስር ማዋል ችለዋል።